وسهلا فيكي.
شكرا.
ስንት ዓመት ነው በይልኝ?
قد إيه عمرك؟
11.
11 ዓመቱ ነው።
እዛ ያለ ትምህርት ትማር ነበር ወይ?
Okay. بالبلد كان تتعلم؟
أيوه.
አልማርም ነው ያለው።
ኧረ በስመ አብ።
ኧረ እማራለሁ።
አማርኛ ትችላለህ? ትችላለህ? አማርኛ በደንብ ትችላለህ? በእናቱ ንኪው።
አሁን የስጋ 3 ኪሎ ሊሞላ 2.5 ነው የቀረው።
በአንድ ትምህርት ቤት ስንማር ያኔ ወድጃት ይዤው እኖራለሁ አንዱን ልቤን አስረክቢያት። በእስክርቢቶ ሰበብ አልጽፋለኝ ልበል ብዬ ስንት ያስቤ ነበር ለማናገር ውድዬ። ከወጠንኩት ሁሉ አንዱንም ሳልፈጽም በቃ ምን እንደምል አላውቅም።
አቤት ጌታ፣ በዚህ የተነሳማ ብዙ ሳይመጣብን አይቀርም። ይኸው
አንቺን ይለኛል አንቺን ይለኛል ያባባኛል አንቺን
አቤት ድፍረትሽ እንደው አነጋገርሽ ታውቂው ወገኛ።
ጠፍቶኛል። እኔ እንደሷ በአፈጣጠሩ አላየሁም በአገር መንደሩ ምን አለበት ልቤ ቢረጋ።
እሺ ከዛ?
እሺ ብለሽ ብኖር ካንቺ ጋር።
ምን?
እሺ ብለሽ ብኖር ካንቺ ጋር።
ፋርሸታ ፋርሸታ።
ናት የልቤ ሙዳይ የኔ ጸባይ ሰናይ የኔ ቆንጆ ከሁሉ በላይ ውብ አይናማ ምግባረ ዘናች ምግባረ ዘናች በልቤ ላይ አንዴ ነግሰሻል የደም ስሬን ተቆጣጥረሻል።
ኧረ አታስቀኝ እንዳትጨርሰው ያለው text አድርግልኝ። ንግሬሃለሁ ንግሬሃለሁ እንዳልመጣ።
የወንታሽን ማግኘት እንደ ሰማይ ቢርቀኝ ነው የአንቺ አለመረዳት ከኔ ፍርሃት ላይ ተዳምሮ።
አንተ በዚሁ ከቀጠልክ ስመጥር መሀይም ትሆንና።
ረህመቱላሁ በረካ። ሰላም ሰላም፣ አሰላሙ አለይኩም ረህመቱላሁ በረካ።
ደገምሽው ደገመችው።
በጣም ይገርማል። እሺ።
አይቢውን ላጉርሳችሁ። Blessed God። ሰላም ሰላም። የውጭ ሀገር ያለው ሰው ባለጌ ነው። እንግዲህ አይቢውን ብቻውን አንስታ ልትጎርስ ነው ልትሉ ትችላላችሁ።
የምትወደድ ልጅ ነበረች በዛን ጊዜ። እንግዲህ እኔም አርጅቻለሁ፣ እሷም አሁን አርጅታለች። አየኋት፣ ያን ስላየሁ አለቅሳለሁ። እኔ ምን ጊዜ ከልቤ የማይጠፋ የማይጠፋ እኔ ምን
አቤት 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 ያ አቤት ይኸው እንቁላሉን ሰዎችዬ እንብላ እባኮትን እትዬ እባኮትን። አሜን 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 ብሌስዬ አሜን። እረችን እንዲሁ አንዴ ላጉርሶት እባኮትን።
አይ በቃሽ በቃሽ። አንቺ ሰሚ ካገኘሽ እናቴ የመንጋጋሽ ጡንቻ ስትራፖ ቢይዘው እንኳን አታቆሚም።
ሰዎች የት ያለቅሳሉ?
ሽንት ቤት።
አንቺ ሽንት ቤት ነው የምታለቅሽው ሲከፋሽ?
ተፈጥሮ ነው። የወንዶች አይን ከሴቶች ቂጥ ስለሰራ ነው።
የተንጠለጠለው ልቤ እንዳይመስልሽ።
አቤት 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 ጌታ! በዚህ የተነሳማ ብዙ ሳይመጣብን አይቀርም። ይኸው
ከነገርኩሽማ ኮዳ ተጠያለሽ። የተንጠለጠለው ልቤ እንዳይመስልሽ ከነገርኩሽማ ኮዳ ትጠያለሽ።
አሁን እኔን ተወኝ ተወኝ፣ እንዴ ተወኝ። ያንተ ያለ ገልግለኝ፣ ያንተ ያለ መረረኝ፣ ያንተ ያለ ድፋኝ።
ኧረ ገላ፣ ኧረ ገላ፣ ኧረ ገላ፣ ኧረ ገላ፣ ኧረ ገላ፣ ገላ ሳሙና ሞክረሻል?
ስድ።
ለገላሽ ለገላሽ እኮ ነው እናቱ።
Faint ብበላ እንኳን የታሸገ ውሃ ከሌለ እሞታታለሁ እንጂ የቧንቧ ውሃ አምጥታችሁ ፊቴ ላይ ብትረጩ ያን ጊዜ የኔና የእናንተ ዝምድና ያበቃል ብዬ ዘመድ አዝማድ በተሰበሰበበት ቄስ ጠርቼ በቄስ ፊት ነው የተናገርኩት። ምስክሮች አሉ። ዛሬ አንድ ሁለት ሶስት ማምጣት እችላለሁ። Faint ስበላ even አልበላም እኔ። እንደዚህ አይነት አጋጣሚ፣ እንደዚህ ልብ የሚያረዱ፣ ጭንቅላትን ባንዴ የሚያነቃንቁ አጋጣሚዎች ካልሰማሁ በስተቀር faint የመብላት እድሌ በጣም less ነው፣ less ነው። Psychologically ራሴን በጣም ነው እንትን ያደረኩት፣ build ያደረኩት። ስለዚህ ያን ቀን literally የታሸገ ውሃ አጠገቤ ባይኖር ኖሮ ሞቼ ነበረ። ዛሬም ቪዲዮ አልሰራም ነበረ። ለምን? እኔ faint በልቼ የቧንቧ ውሃ ቢረጨብኝ they know it ቤቱ ባግዳድ ይሆናል፣ ይቃጠላል። እያንዳንዱ ተነስቼ በምን ውሃ ነው? እኔ ደግሞ እለያለሁ። Faint ከበላው በኋላ ረጭተው ያነሱብኝ ውሃ የቧንቧ ይሁን የታሸገ ውሃ።
አባዬ አባዬ፣ 10 ብር ስጠኝ። 8 ብር ምን ያደርግልሃል? 6 ብር፣ 4 ብር አይበቃም? እንካ 2 ብር። 1 ብር ብቻ። 50ውን ለእህትህ ስጣት። ጭራሽ።
እማዬ ቪዲዮ ልሰራ ነው፣ እሺ እንዳትረብሽኝ፣ ድምፅ እንዳታስገቢብኝ። እሺ። አንቺ ባለፈው እማ እየሰራሁ እኮ ነው ቪዲዮ። ምን ሆነሽ ነው? እባክሽ የራስሽ ጉዳይ። አንቺ ባለፈው እኮ ነው። ስሚ፣ ብርጭቆ ማስቀመጫው እንዴት ነው ያደረኩት? እማ ያውልሽ ቪዲዮ እየሰራሁ ነው፣ አትረብሽኝ እንዴ። ይቅርታ ይቅርታ። እኔም እኮ ዝም ብዬ ኧረ ገደል ይግባ። እማ ለምንድን ነው የምታይኝ? እሱ ጋር ቁጭ ብለሽ ምን ችግር አለ ባይሽ? አላወራም፣ ዝም ብለሽ ስሪ። ሲያልቅ ታየዋለሽ። እንደሱ እያየሽኝ እኔ መስራት አልችልም። እኔ ብታይ እግር መንገድ ይዤሽ እያለፍኩ እንዳለ
ልጅ አባትን የህይወት ዋጋ ስንት ነው ብሎ ይጠይቀዋል። አባትም መልስ በመስጠት ፈንታ ይኸውልህ ይህን ድንጋይ ይዘህ ሂድ፣ ማንም ሰው ዋጋውን ከጠየቀ ሁለት ጣትህን ብቻ አሳይ አለው። ልጅም ሄደ፣ አንድ ሴትም አገኘ። ዋጋው ስንት ነው አለችው። ልጁ ሁለት ጣቱን አወጣ። እሷም 2 ብር ገዛሃለሁ አለች። ቀጠለ፣ ሙዚየም ሄደ። አሁንም ሁለት ጣቱን አወጣ። ሰውየውም 200 ብር ገመተለት። በመጨረሻም እንቁ መሸጫ ሱቅ ደረሰ። ልጁም ሁለት ጣቱን አወጣ። ሰውየውም 200,000 ብር ገዛሃለሁ አለው። ልጁም ደንግጦ ተመለሰ። የሆነውን ሁሉ ለአባቱ ነገረው። አባቱም ልጄ የህይወት ዋጋ ራስን ባስቀመጥክበት ቦታ ይወሰናል። ትክክለኛ ዋጋ የሚሰጥህ ትክክለኛ ቦታ ላይ ተገኝ። የተሳሳተ ቦታ ላይ ሄደህ ሳይሳካልህ ቢቀር አትናደድ አለው። ምንጊዜም ክብርና አድናቆት የሚሰጧችሁ የእናንተን ዋጋ የሚያውቁ ብቻ ናቸው። ስለዚህ በተሳሳተ ቦታ ላይ አትገኙ። ከ2 ብር ገበያ ውጡና
ተጫዋች አበበ ቢቂላ በባዶ እግሩ ጊዮርጊስ ላይ አምስት ጎል እንዳስገባ ይነገራል። መቼ ነው?
ቀኑን አላውቀውም። ያው ህዳር ወር መሆኑን አውቃለሁ። ቀኑን አላውቀውም። ያው ህዳር ወር መሆኑን አውቃለሁ።
በስራሽ ላይ ገጠመኝ ምን አለሽ? እስቲ ንገሪኝ። በሕክምና ላይ።
የታመመን ሰው ድኖ ሲወጣ ደስ የሚለው ገጠመኝ ሰው ነው። ከሰው የበለጠ የለም።
ድኖ መውጣቱ ገጠመኝ ነው። አይወጣም ማለት ነው ድኖ።
አሜን። ስፖርት እንጀምራለን፣ እናቆማለን። መጽሐፍ ማንበብ እንጀምራለን፣ እናቆማለን። መጽሐፍ መጻፍ እንጀምራለን፣ እናቆማለን። የሆነ ቢዝነስ እንጀምራለን፣ እናቆማለን። ቤተክርስቲያን፣ መስጊድ መሄድ እንጀምራለን፣ እናቆማለን። ማቆም፣ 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 ማቆም። አንድም ነገር ሳንይዝ ልንሞት ነው። Hey፣ ቆም በሉና ጀምሮ የሚጨርስ ሰው ሁኑ። እንዴት? የመጀመሪያው ማወቅ ያለባችሁ ነገር በህይወታችሁ ውስጥ ትልቅ ዓላማ ሲኖራችሁ፣ የሆነ ነገር ስትፈልጉ፣ like ሰውነታችሁን ማስተካከል፣ መጽሐፍ ማንበብ ወይም መጽሐፍ መጻፍ፣ የራሳችሁን ቢዝነስ፣ ትዳር መጀመር፣ የሆነ ነገር ማድረግ ስትፈልጉና ያንን ነገር ለማሳካት ስትጥሩ ከባድ ነው፣ ይታወቃል። አእምሯችን ደስ አይለው።
ከባድና ውስብስብ ነገር ማድረግ ለአእምሮ ምቾት ስለማይሰጥ ጫጫታው ያስቆመናል። በፍርሃት ወደ ኋላ ይመልሰንና የቀደመ ምቾት ቀጠና ውስጥ እንቆያለን። ያሰብነው ነገር ሳይሳካ ቀላል ነው። ስኬታማ ሰዎች አያቁሙም። የሆነ ነገር ከፈለጉ ሞት ካልሆነ በስተቀር ምንም አያቆማቸውም። ይታገላሉ። እየሰለቻቸው፣ እየደበራቸው፣ እያስጠላቸው ይታገላሉ። አእምሯቸው adapt ያደርጋል። አእምሯችን በሁለት መንገድ adapt ሊያደርግ ይችላል። የሆነ ነገር ስንጀምር ውስብስብ ሲሆን፣ ሲሰለቸን፣ ሲደብረን የምናቆም ከሆነ አቋሚ ሆኖ ቁጭ ይላል።